Assignment ሊሆን ይችላል፣ research እየሰራችሁ ሊሆን ይችላል። ማንኛውም ቦታ ላይ የምትፈልጉትን አይነት የ page number መምረጥና እንዲጀምርላችሁ ማድረግ ፈልጉ። Page 3 ላይ page 1 ብለህ ጀምር ማለት ትችላላችሁ። ብትፈልጉ page 5 ላይ በ Roman number ማስቀጠል ትችላላችሁ። ABC እያላችሁ page number መስጠት ትችላላችሁ። እሱን ነገር እንዴት ማድረግ እንደምትችሉ በዚህ ቪዲዮ ያሳያችሁ። ሰላም፣ እንዴት ናችሁ? ወደ ቻናላችን ቤተሰብ፣ ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። Welcome. So for example እዚህ ጋር እንደምታዩት page 1 ብሎ ይጀምራል። Then page 2 and page 3። ስለዚህ አሁን ከዚህ Roman number እንዲሆን ነው የምፈልገው። ከዛ page 4 ጀምሮ ግን ያለው normally 1 ብሎ እንዲጀምር ነው የምፈልገው። ይሄን ለማድረግ የግድ have to insert section መጨመር አለበት። እሱን section ለመጨመር እቺ page 3 ላይ ያለችዋ page እና page 4 ላይ ያለችዋ page የማይተዋወቁ መሆን መቻል አለባቸው። እንዳይተዋወቁ ደግሞ የግድ መሆን ያለበት ለምሳሌ header ኡ ላይ double click ስታደርጉ ምን ያሳያችኋል? Footer ብሎ page 3 ላይ ያለውን section 2 ይላል። Page 4 ላይ ደግሞ ያለውን ደግሞ header ብሎ section 2 ይላል። ስለዚህ ሁለቱ page ኦች ተመሳሳይ section ላይ ካሉ የተለያየ የ footer እና የ header formatting መቀያየር ወይ ደግሞ ማስገባት አንችልም። Section ኣቸውን መቀያየር አለብን። ስለዚህ header እና footer by default የ section part ስለሆኑ እሱን ማድረግ ስለማያስችለን section ኣቸውን መለየት አለብን። እሱን ለማድረግ እንዲለይልኝ የምፈልገው page 4 ላይ ያለው ነገር ነው። ስለዚህ page 4 ላይ ካለው ጀምሬ የመጀመሪያዋ ጽሁፉ ከሚጀምር የመጀመሪያዋ ላይ cursor ኤን ካደረግኩኝ በኋላ እዛች ጋር click አደርግና የት ነው የምገባው? Layout የሚል ይመጣል። ስለዚህ አሁን home፣ insert፣ draw፣ design፣ layout። Layout ጋር ትሄዳላችሁ። Breaks የሚል አለ፣ page breaks። ከዛ ምን አለ? Page breaks አለ፣ section breaks አለ። ስለዚህ አሁን ቀጣይ section ነው የምፈልገው። ስለዚህ እዚህ ጋር next page ያለ section ነው ብለህ ቁጠርልኝ እንዲል ስለሆነ የፈለግኩት እዚህ ጋር click አደርጋለሁ። እናስታውሱ እንደሆነ section 2 section 2 ነበር። አሁን እዚህ ጋር double click ባደርግ የቅድሙ section 2 ነው እንዳለ ነው። አሁን ግን ምን ይላል? Section 3 የሚል ተጨምሯል። ስለዚህ አሁን በጣም ከዚህ በኋላ ማንኛውም ነገር መስራት እችላለሁ። ግን ደግሞ አላለቀም። ምን ማድረግ አለብኝ? የማይገናኙ ለመሆናቸው ማረጋገጥ አለብኝ። አንዱ ምንድን ነው? እዚህ ጋር link to previous የሚለው አለ እዚህ ጋር እንደምታዩት። ስለዚህ page 4 ላይ ነው ያለሁት። መሳሳት የለባቸው። ያው ቀይሮታል by default፣ ዞሮ ዞሮ ችግር የለውም። So link እንዳይሆን ግን ማድረግ አለብኝ። እዚህ ጋር ማጥፋት አለብኝ ማለት ነው። So at the same time እዚህም ጋር ልሄድና click ሳደርግ ትበራለች። እዚህም ጋር ማጥፋት አለብኝ ማለት ነው። ከዚህ በኋላ በቃ አለቀ ነገሩ። ብፈልግ page 3 ላይ፣ ብፈልግ page 2 ላይ፣ everywhere ሁኜ መቀየር እችላለሁ። ለምሳሌ እዚህ ጋር page 3 ላይ ልሆንና select አድርጌ right click ካደረጋችሁ በኋላ ይሄ ይከፍትላችኋል። Format page የሚል ለምሳሌ double click፣ right click፣ format page numbers፣ format page numbers የሚል መጥቶልኛል። ከዚህ በኋላ የምመርጠውን ነገር መምረጥ ነው። ስለዚህ አሁን እዚህ ጋር number format ይላል። Number format እዚህ ጋር drop down ስነካ ይሄ ይመጣልኛል። ብፈልግ በ Roman number ማድረግ እችላለሁ። ብፈልግ ABC ማድረግ እችላለሁ ከፈለኩ ማለት ነው። ስለዚህ እኔ start አይደለም የምፈልገው፣ ከለዛ እንዲቀጥል የምፈልገው። So that is ABC B C D ይላል። የመጀመሪያውን page ቆጥሮት ነው። ስለዚህ እኔ የምፈልገው እዚህ ጋር A እንዲሆን፣ እርግጥ ይሄ የተለመደ አይደለም፣ ማድረግ የምችሉ መሆኑን ለማሳየት ነው ይሄን ያልኳችሁ። So A ብለው ጀምር አልኩት። ስለዚህ ከዚህ A ብሎ ይጀምራል ማለት ነው። Okay, double click ታደርጉ ከዛ ብትወጡ ይኸው A, page A, page B, page C እና ቀጣዩ ግን 1 2 ያለ ይቀጥላል። ስለዚህ ብዙ አይነት የ page number formatting ማድረግ ትችላላችሁ። ግን ዋናው ቅድም ያሳየኋችሁ ነው፣ section ኑን መለያየት ማለት ነው። Section ኑን አሁንም ቢሆን section ኑን መለያየት ላይ በደንብ መላመድ አለባችሁ። So በዚህ አይነት page numbering ስለሌለ አሁንም double click ላድርግና format page numbers። ስለዚህ Roman number ብዙ ጊዜ የተለመደ ነው። ስለዚህ Roman number ላድርገው፣ እሱን እሰጣለሁ። So Roman number 1፣ Roman number 2፣ Roman number 3፣ yeah፣ ከዛ normally page 1። So እዚህ ጋር እንዲኖር የምፈልገው ሌላ ነገር ካለ ለምሳሌ እዚህ ጋር የ page ኡን ነገር እንዳይነካባችሁ አድርጋችሁ ወደዚህ አድርጋችሁ ለምሳሌ ስትመጣ left arrow ነክታችሁ መጻፍ ትችላላችሁ። Page page ብላችሁ ብትሰጡት ለሌሎችም ያስገባል። ስለዚህ page ብላችሁ አታቁሙ። ለምሳሌ ይችኛዋን የቆመች arrow ማስገባት ውጪ የቆመች symbol አለች። So እሷ ነገር okay የትኛዋ ነች? Keyboard ላይ ቀጥታ የለችም። ስለዚህ I think symbol ማስገባት እንችላለን። Insert symbol፣ የሆነች የቆመ ነገር ደግሞ እዚህ ጋር እንፈልግ፣ ያ ይሄኛው የምፈልገው። ስለዚህ insert፣ በቃ መለያ ነው የፈለጉት። ስለዚህ አሁን ሁሉም ጋር page ብሎ ያ ተቀምጦልኛል የመጀመሪያው ላይ ማለት ነው። የሁለተኛው ላይ ግን የለም። ስለዚህ እዚህም ጋር እንዲኖር፣ ምክንያቱም section ኑ ስለተለያየ ማለት ነው። እዚህም ጋር እንዲኖር የምፈልግ ከሆነ እሷን select አድርጌ አሁን የጨመርኳትን ነገር right click, copy, then እዚህ ጋር መጥቼ እንትኗ እንዳይጽፍብኝ መጠንቀቅ አለብኝ። ስለዚህ left arrow እጠቀማለሁ፣ paste። ስለዚህ አሁን ሁሉም ጋር ተጨመረልኝ ማለት ነው። Okay, color መቀየር ትችላላችሁ። So select አድርጋችሁ color ኡን መቀየር ትችላላችሁ። Quick menu ከመጣላችሁ ይህንን መቀየር ትችላላችሁ። አሊያም ደግሞ home ጋር ሄዳችሁ የፈለጋችሁትን color መቀየር ትችላላችሁ። ይሄ ብቻ አይደለም፣ shade ማድረግ ትችላላችሁ። Just እንደዚህ አይነት ነገር ማስቀመጥ ትችላላችሁ if you want ማለት ነው። So እንዲህ ከሆነ የቁጥር ግን የሚሆነው የመጀመሪያው section ላይ ይሆናል ማለት ነው። ሁሉም section ላይ እንዲሆን የምትፈልጉ ከሆነ እንዳልኳችሁ ወይ ይሄንን ነገር መድገም ነው፣ አሊያም ደግሞ select አድርጋችሁ so home ጋር ትመጡና ይችኛ format painter አለች። Format painter የመጥረጊያ ብሩሽ የምትመስሏን ትነኩና እንዴ መጣችሁ እዚህም ጋር select ብታደርጉት normally formatting ኡን ይጨምርላችኋል እንጂ section ኑን አያጠፋውም ማለት ነው። So በዚህ መሰረት ድካማችን መቀነስ ትችላላችሁ። ይህ ብቻ አይደለም፣ ብትፈልጉ አሁንም እዚህ ጋር ይሄኛውን select ካደረጋችሁ በኋላ መጣችሁ color ኡን ሌላ ማድረግ ትችላላችሁ ማለት ነው። ይሄ ሲሆን ግን የመጀመሪያው ላይ applicable አይሆንም፣ section ኑ የተለያየ ስለሆነ ማለት ነው። Okay, so that is all what I want to show you today። ዛሬ ላሳያችሁ የፈለግኩት ይሄ ነው። I think more just document ላይ more መስራት እንደምትችሉ እርግጠኛ ነኝ። ያልገባችሁ ነገር ካለ comment section ላይ ያሳውቁኝ። ይመቻችሁ። ቻው።